የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 112 ቁጥር 6። ውድ የዘንስር መንፈሳዊ የሬዲዮ መርሃ ግብር አድማጮቻችን፣ ይህ በፍቁረ እግዚእ ሰንበት ትምህርት ቤት እየተሰናዳ ወደ እናንተ ዕለተ ሰንበተ ክርስቲያንን ጠብቆ የሚደርሰው የዘንስር መንፈሳዊ የሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነን።
ሁሌም እንደምንለው፣ ሁሌም እንደምንናገረው በቀናት ላይ ቀናትን፣ በሳምንት ላይ ሳምንትን እንደ በደላችን ሳይሆን እንደ ቸርነቱ እድሜ ለንስሐ ለሰጠን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይግባው። ውድ አድማጮቻችን፣ እንግዲህ ዛሬም እንደተለመደው ሁሉ ቀናችንን ጠብቀን ወደ እናንተ መድረስ ጀምረናል። ሳምንቱን በሙሉ ለእናንተ ይሆናሉ፣ ይመጥናሉ ያልናቸውን የተለያዩ መርሃ ግብራቶችን ይዘን ወደ እናንተ ቀርበናል።
እንግዲህ አድማጮቻችን፣ እህቴም አንቺም እንደተናገርሽው ጊዜያችንና ሰዓቱን ጠብቀን በዚህ ቀንና በዚሁ ሰዓት ላይ እንደ እግዚአብሔር ቅዱስ ፈቃድ ልዩ የሆነ መርሃ ግብርን ወደ እናንተ ይዘን ቀርበናል። የዛሬው መርሃ ግብራችን ምን ላይ ያጠነጥናል ወይም ትኩረቱን ያደርጋል?
የዛሬው መርሃ ግብራችን እንግዲህ ከፊታችን ቅዳሜ ጥቅምት 5 የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓላቸው እንደሆነ ይታወቃል። ስለዚህም እሱን ቀደም አድርገን ስለ ጻድቁ የምንዳስስበት መርሃ ግብር ይኖረናል ማለት ነው። በተጨማሪም ደግሞ የተለመዱ ሌሎች መርሃ ግብራቶች አሉን። መዝሙርም ይኖረናል። ከጥበብ ማዕዳችንም አለ። በሱም ጥሩ የሆነ ግጥም ለእናንተ ይዘንላችሁ ቀርበናል። የተለመደው መርሃ ግብራችን ከመጽሐፍት ገጾች አለን። በመጨረሻም ደግሞ ዝክረ አቅሌሲያ ወደ እናንተ የምናቀርብ ይሆናል። እንግዲህ እነዚህን መርሃ ግብራቶችን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም እናሳስባለን።
ይዘቶቻችን እንደጠበቁ ለየት ባለ አቀራረብ ወደ እናንተ መጥተናል። አድማጮቻችን፣ ከሁሉም በፊት ሁሌም እንደምንናገረው ሳምንቱ እንዴት ነበር የምንዳስስበት ሰዓት ነው። እንግዲህ የሳምንቱ አበይት ክስተት የሚሆነው
እንግዲህ በሰንበት ትምህርት ቤታችን ደቂቅ ሕጻናት አባላትን በህብረት ቅዱስ ቁርባን እንዲቀበሉ ማድረግ ተጀምሯል። ይህም እንግዲህ በሰንበት ትምህርት ቤታችን ሕጻናት ክፍል አዘጋጅነት የሰንበት ትምህርት ቤታችን የደቂቅ ሕጻናት ተማሪዎች በህብረት ቅዱስ ቁርባን እንዲቀበሉ የማድረግ ስነ ስርዓት በባለፈው ሳምንት እሁድ ቀን ተጀምሮ ነበረ። በባለፈው እሁድ በተጀመረው የህብረት ደቂቅ ሕጻናትን እንዲቆርቡ የማድረግ መርሃ ግብር ከ40 በላይ ሕጻናት ቅዱስ ቁርባንን እንዲቀበሉ ለማድረግ ተችሏል። ይህም በጎ ተግባር በየወሩ የሚደረግ ሲሆን ጥቅምት 20 ቀን 2015 ሁለተኛ ዙር እንደሚከናወን በይፋ ሕጻናት ክፍሉ አሳውቋል ማለት ነው።
ይሄ እሰይ መልካም የሚባል ዜና ነው። እንደ ሰንበት ትምህርት ቤት ብቻ ሳይሆን እንደ ሀገርም ሰው ወደ ቅዱስ ቁርባን እንደ ቤተክርስቲያን መቅረብ የሚችልበት መንገዶች በጣም ሊመቻቹ ሊበረታቱ ይገባል። ከህፃናቱም ደግሞ ከፍ ብሎ በአዋቂዎች ደረጃ ይሄ በጎ የሚባል ተግባር እንደሚፈጸም ባለሙሉ ተስፋዎች ነን። እንግዲህ ወደ ቀጣዩ የሰንበት ትምህርት ቤታችን ክንዋኔ ስንመጣ 36ኛው ዙር ወራዊ የመንፈሳዊ መጽሐፍ ዳሰሳና ውይይት ተካሂዷል። በፍቁረ እግዚእ ሰንበት ትምህርት ቤት ትምህርት ክፍል አዘጋጅነት ለ36ኛ ጊዜ የተዘጋጀው የመንፈሳዊ መጽሐፍ ዳሰሳ ውይይት መርሃ ግብር መስከረም 25 ቀን 2015 በሰንበት ትምህርት ቤቱ በአቡ ቀለምሲስ ቤተ መጽሐፍ ተካሂዷል። በዕለቱም በኢዮብ ወልደ ቂርቆስ የተጻፈው ንጥቂያ የተሰኘው መርሃ ግብር በዲያቆን ዮሴፍ ፍስሐ ተዳሷል። በአጠቃላይም ስለ መጽሐፉ ከቅድስት ቤተክርስቲያን አንጻር አሁን ካለንበት ወቅታዊ ሁኔታ አንጻር የሚገባ እሰይ ይበል የሚበል ነው። ምክንያቱም ቅድስት ኦርቶዶክሳዊት ቤተክርስቲያናችን ምዕመኖቿን በተለያዩ መንገዶች እያጣች ነውና እንደው ይህ መጽሐፍ ስለ ንጥቂያ ካስተምሮን ባሻገር በተለያዩ ዘርፎች እንዴት ቤተክርስቲያናችን ምዕመናንን ላይ ትልቅ ጥቃት እየደረሰባት መሆኑን የገለጸ ነበረ። በአጠቃላይ ይህ መጽሐፍ 45 ምዕራፍ የተከፈለ መጽሐፍ ነው። ሰናይ የሚባል በሰንበት ትምህርት ቤታችን ከተከሰቱት ጉዳዮች መካከል ይሄ ነበረ። እንግዲህ ሳምንቱን እንዲህ ከቃኘ ነው ወደ አሰናዳነው ነው የምንሄደው። አድማጮቻችን አሁንም ቆይታችሁ ከኛ ጋር እንዲሆን በልዑል እግዚአብሔር ስም እንጠይቃለን። እንግዲህ ቀጣይ መርሃ ግብራችን መቅደማችን የሚሆነው
መቅደማችን የሚሆነው ሁሌም እንደምንለው የመጀመሪያው መርሃ ግብራችን መዝሙር ነው የሚሆነው። እግዚአብሔር አምላክ ፍጥረታትን ከመፍጠሩ በፊት ባህሪው ባህሪውን ቅዱስ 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 እያለ ያመሰግነው ነበር። እንግዲህ እኛም ፍጥረታቱ ልናመሰግን ተፈጥረናል። ስለዚህ አሁን ቀጣይ መጀመሪያ ላይ የምናደርገው መርሃ ግብራችን መዝሙር ነው። ተከታትለን እንመለስ።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው።
በረከት ነህ ገብረ መንፈስ ቅዱስ የጽድቅ ሐዋርያ የኢየሱስ ክርስቶስ መልአኩ ገብርኤል መንገድ እያሳየህ በተጋድሎ ዘመን ካንተ መች ተለየ። በእግዚአብሔር ተመረጥክ ገና በማህፀን ገብረ መንፈስ ቅዱስ ጻድቁ አባታችን የእናት አባትህ ምልጃና ልመና ፍጻሜን አገኘ አንተን ወለዱና። ተጋድሎው ድንቅ ነው ጽንሰቱ ልደቱ በእግዚአብሔር ፊት ክቡር ነው ዕረፍቱ። ምድራዊውን ምግብ አንዳች አልቀመሰም፣ በሰው የተሰፋ ልብስም አልለበሰም። ገብረ መንፈስ ቅዱስ ያበራል ተጋድሎው ኃይልንም ያደርጋል ጸሎትና ምልጃው። አናብስት አናብርት እየተከተሉ ከእግሮቹ ትቢያ በልተው ይጠግባሉ። ዛሬም በእኛ ዘመን በእምነት በጸበሉ ከሕመሙ አልጋ ስንቶቹ ቀናሉ። አምላክ የተሰጠው ቃል ኪዳኑ ጽኑ በረከት ያድላል በምልጃው ላመኑ። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ያበራል ስራቸው።
አሜን። ዝማሬ መላእክት ያሰማልን። አድማጮቻችን በድጋሚ አሁን ያለንበት ወቅትንም ለማስታወስ ያህል ወርሃ ጽጌ ላይ ነው የምንገኘው። እንኳን ለእመቤታችን ለቅድስት ድንግል ማርያም የስደቷ መታሰቢያ የምናስብበት ወርን ጊዜ ላይ አደረሳችሁ ለማለት እንወዳለን። ጾሙም ተጀምሯል። እንደ ቤተክርስቲያንም እንደ ሀገርም በተለይ አሁን ባለንበት ወቅታዊ ሁኔታ ምንም ጾሙ የፍቃድ ጾም ቢሆንም ሀገር ሰላም እንድትሆን ትውልዱ የተቃና እንዲሆን ቅድስት ቤተክርስቲያናችንም እንደምታስተምረን ከነገረ ድነት ባሻገር ጾም ለሀገር ሰላም ለትውልድ መቃናት ያስፈልጋልና ጾሙን እንድንጾም አሁንም መልእክታችን ነው። ጾሙም በብዙ አባቶቻችን እናቶቻችን እየተጾመ መሆኑ ይታወቃልና ምንም የፍቃድ ጾም ቢሆንም ሰው ሊጾመው እንደሚገባ ለማንሳት እንወዳለን። እንግዲህ ስለ ጻድቃን የምንዘክርበት በተለይም ደግሞ ስለ አቡነ ገብረ መንፈስ ቅዱስ አባታችን ስለ ጻድቁ የምናወራበት መርሃ ግብር ነው ብለናል። እንግዲህ ቀጣዩ መርሃ ግብራችን የሚሆነው ቅድስት ኦርቶዶክሳዊት ቤተክርስቲያን ዶግማዋ፣ ትውፊቷን፣ ቀኖናዋን በጥበብ ታስተላልፋለች። ጥበበኛይቷ ቤተክርስቲያን የጥበብ ግምጃ ቤት ናትና ባሕረ ጥበባት ተብላ ተሰኝታ የምትጠራው እናታችን ቅድስት ቤተክርስቲያን በተለያዩ መንገድ ታስተላልፋለችና ቀጣይ መርሃ ግብራችን ግጥም ነው የሚሆነው። አድምጠን እንመለስ።
ማራናታ ቢቃኝ ቢመለከት የወንጌል መምህሩ ሁሉም ሐቅን ክደው ከሐሰት ቢያብሩ ነቢያቱን አላቸው ዜናውን ንገሩ። የሩቁ መምህር አሮጌውን ሊያድስ መርጦ ባዘጋጃት በውቧ መርሴዲስ ሊመጣ ነውና ምእመኑ ይዘጋጅ፣ ማስታወቂያ ይለጠፍ፣ ጉባኤው ይታወጅ። እንደየድርሻችሁ በተቻላችሁ ሁሉ የመምጣቱን ዜና ዘግቡ ተባሉ።
አክብረው አልቀው ሕዝቡ እንዲሰናዳ ይናገሩ ጀመር ስለ አዲሱ እንግዳ። ይህንን የሰሙት ቀደምት መምህራን ሕዝቡን የሚመልስ እስኬቱ ይሆን ከኛ ወዲያ ሌላ ሊገኝ በዚህ ዘመን ብለው አናንቀው ይጠብቁት ጀመር። ዋዕይ ጸንቶባቸው በኪዳኑ በቀትር የቀን ቁጥር ስሌት ታስቦ ሲቀመር የሰባኪው መምጫ ለካስ ደርሶ ነበር። ያም ህሩይ መምህር በደንብ አስቦበት ከቦታው መድረሻ ለመንገዱ ርቀት ከአብ ኩባንያ መርጦ በሸመታት ማርያምን መርሰዲስ ምርጫው አደረጋት። ከትራፊክ ጉዳት ጠብቆ እንዲወስደው አጽንቶ አንጽቶ መንገዱን የሚያውቀው አቃቤ ከርኩሰት መንጃ ፍቃድ ያለው ያንን ቅዱስ መንፈስ ሹፌር አደረገው። እኛም በተራቸው በነገሩ አስበው ለጉባኤው ድምቀት አውጥተው አውርደው ይጠብቁት ጀመር ሁሉን አሰናድተው። ስለ መምህራቸው በደንብ የሚያብራራ መርሃ ግብር እንዲያስይዝ ሁሉን በየተራ ቀድሞ ከመድረኩ ዮሐንስ ተጠራ። ሕዝቡም ተሰብስበው እየተቻኮሉ ነቢያት ያወሩት ይመጣል እያሉ የምንጠብቀው አንተን ኑሯል አሉ። አየለም በፍጹም ለዚያ ታላቅ መምህር ቀደም ባለው ሰዓት ክብሩን እንድነግር ብወጣ ነው እንጂ ከመድረክ ብታዩኝ እንኪያስ የሱ ክብር ሌላውም አይገባኝ። እሱማ ክቡር ታላቅ ነው ገናና፣ አሳኑን ለመጾር ቶታኑን ለመፍታት መች ተገባሁና። ያነጋገር ዘዬ ለዛዬን ሰምታችሁ እንደምን ድንቅ ነው መምህር ነው አላችሁ። የሚመጣውማ ያ ደገኛው መምህር በእኔ ቢተዋወቅ ቢገለጥ ያለው ክብር ባጎርልበት እንጂ ማንችል ይጨምር እያለ መጥምቁ መድረክ እየመራ ስለ አዲሱ እንግዳ በሰፊው አወራ። እንዲህን ያህል ጥቂቱን ካልኳችሁ ጊዜው ደርሷልና ወዲያው ልውሰዳችሁ። በአንክሮት ተማሩ ከልብ ነቅታችሁ። ደግሞም በየመሃል ጥያቄ ካላችሁ የሚያስተባብሩ ሐዋርያት አሉላችሁ። እነርሱን ጠይቁ ከእርሱ ያገናኛችሁ። አምስት ገበያ ሕዝብ ሊሰማው የመጣ ያ ግሩም መምህር ከአትሮንስ ቢወጣ ለቃሉ አነጋገር ሁሉም እንከን አጣ። ሕሙማነ ነፍስን በእጁ ታምራት ሕሙማነ ነፍስን በቃሉ በረከት እየፈወሳቸው በፍቅር አደመጡት። የተጠሙት ረክተው ርቡሃን ጠገቡ፣ ተመርተው የመጡት ያለ በትር ገቡ። እንዲያ ቢያከናውን ሁሉን እንዳግባቡ የጥንት የቀደምቱ ቅናት ተጎንጭተው ሁሉን ባመኔታ ማስከተሉን አይተው አቡሃ ለሐሰት ካስተዳደር መክረው ለወደፊቱማ ይህ ለእኛም አስጊ ነው፣ ስለዚህ በምክንያት ከጉባኤ ለየው መኪናዋም ትቅር በሌላ እንሸኘው ብለው እያደቡ ሁሉን አሰናድተው በጦሩ ሄሊኮፕተር ሰላምን ወንጅለው በመካከለኛ ርቀት በመስቀል አኑረው ያንን መምህር ላኩት ወደ ቀድሞ ስፍራው። የቀድሞ አስተናጋጅ ለኋለኛው ምእመን ተዘጋጅተው ኖሮ ተተኪው መምህራን ጎዶሎን ሞልተው መልካሙን ሲመሩ ጠማማውን አቅንተው ድፍርሱን ሲያጠሩ ሐቅን ስለያዙ ሲጠሉ ሲገፉ ተተኪ እያፈሩ እነሱ እያለፉ ራሳቸውን ሰውተው ጉባኤን አሰፉ። ዳግም እንዲመጣ ያን መምህር እያሰብን የማብቂያ መቋጫ ምጽአት እየናፈቅን በጸሎት ይዘጋ ማራናታ እያልን አዲሱ ጉባኤ እንደተከፈተ ለዛሬ ደረስን። ዳግም እንዲመጣ ያን መምህር እያሰብን የማብቂያ መቋጫ ምጽአት እየናፈቅን በጸሎት ይዘጋ ማራናታ እያልን አዲሱ ጉባኤ እንደተከፈተ ለዛሬ ደረስን።
ቃለ ሕይወትን ያሰማልን። ግጥሙን ተከታትለን ተመልሰናል። እንግዲህ ቅድም ወንድሜ እንደነገራችሁ እኔም እንዳልኳችሁ የዛሬው መርሃ ግብራችን የሚያጠነጥነው ስለ አቡነ ገብረ መንፈስ ቅዱስ ነው። እንግዲህ ያው እንደሚታወቀው አቡነ ገብረ መንፈስ ቅዱስ ረፍታቸው ወይም የረፍታቸው መታሰቢያ መጋቢት 5 ነው። ነገር ግን መጋቢት 5 ሁሌም የሚውለው በአብይ ጾም ወቅት ስለሆነ በጾም ወቅት ደግሞ ተድላ ደስታ ማድረግ ስለማይፈቀድ የእሱ ምትክ ጥቅምት 5 እንዲከበር ሆኗል ማለት ነው። እንግዲህ አባታችን በኋላ በሌሎች መርሃ ግብራችን በስፋት ምንዳስሳቸው ቢሆንም አንዳንድ ነገር ለማለት ያክል እንግዲህ ጽንሰታቸው መጋቢት 29 ልደታቸው ታህሳስ 29 ነው። ይህም ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የጽንሰትና የልደቱ ቀናት ጋር አንድ ናቸው። ይሄ በጣም የሚገርም ነገር ነው። ሁለተኛው ደግሞ እጅግ ልይት የሚያደርገው ነገር ደግሞ በልጅነታቸው ነው ክርስትና እምነትን ወይም ተጋድሎን የጀመሩት። እንግዲህ በቅዱስ ገብርኤል ገና በ3 ዓመታቸው ከእናታቸው ነጥቆ ገዳም እንደወሰዷቸው ከዛም በኋላ ስርዓተ ምንኩስናን እንደጀመሩ እስክንድሪያ ነገረ መለኮትን እንደተማሩ ገዳም ገብቶ እንደማደጋቸው ከዛ መመንኮሳቸው ከዛ ደግሞ ወደ ሀገራችን ወደ ኢትዮጵያ ከሀገራቸው ከግብጽ ወደ ኢትዮጵያ መምጣታቸው ይሄ ሁላ የሚነገርላቸው ነው። ከዛም በተጨማሪ ደግሞ ከምድር ምግብ አለመብላታቸው፣ ከምድር ልብስን አለማድረጋቸው ይሄ ራሱ ከምድር ምንም ነገር እንዳልተጠቀሙ የሚያሳይ ነው። እንግዲህ ያው እረፍታቸው መታሰቢያ የቅያሪው በዓል ነው ካልን አይቀር በ562 ዓመታቸው እጅግ በጣም ትልቅ ቁጥር ነው። በ562 ዓመታቸው መጋቢት 5 በምድረ ከብድ አርፈዋል ማለት ነው።
እውነት ነው። ከጻድቁ አባታችን ረድኤት በረከትን ይክፈለን። እህታችንም እንደ መቅደም ያህል እንደ መግቢያ ያህል አንስተንሽልናል እና ቅድምም መግቢያችን የጻድቅ መታሰቢያ ለዘላለም ይኖራል እንዳለን ቅዱሳን አባቶቻችንን መዘከር ማሰብ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ሳይሆን አምላከ ቅዱሳን መድኃኔዓለም ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ባዘዘው አምላካዊ ትእዛዝ መሰረት ዛሬም ቅድስት ቤተክርስቲያናችን በዓላቸውን ዝክራቸውን የቅዱሳንን ታስባለች። አድማጮቻችን እንደ መግቢያ ይህንን ካልን አሁንም ቆይታችሁ ከኛ ጋር እንደሆነ ባለሙሉ ተስፋዎች ነን። ቀጣይ መርሃ ግብራችን የሚሆነው ከመጽሐፍ ገጾች ነው። የመጽሐፍ ገጾች ሁሌም እንደምንናገረው ያው ሰምቶ ለመሄድ ወይም ደግሞ እንዲህ አድምጬ ነበር ለማለት ሳይሆን ከሚጠቆሙት መጽሐፍቶች ላይ ገዝተን ካልቻልን ደግሞ በሚገኙት ቤተ መጽሐፍ ላይ ሂደን እንድናነባቸው ወደ ሕይወት እንድንቀየራቸው ነው። የዛሬ የመጽሐፍ ገጾች መርሃ ግብራችን የሚዳስሰው ስለ ሱላማጢስ ይሆናል። የእመቤታችን የቅድስት ድንግል ማርያም በዓለ ስደቷ የሚታሰብ ስለሆነ በመጽሐፈ መኃልየ መኃልይ ዘሰሎሞን ላይ ከመዝሙራት ልዩ ልዩ በሆነው ሰላማዊት ሰላማዊት ወይ ተመለሺ ብሎ እንደተናገረ ነገረ ስደቷን ሱላማጢስ ሱላማጢስ ተመየጢ ወይም ደግሞ ተመለሺ የሚለው ነውና ይሄ ከእመቤታችን ከቅድስት ድንግል ማርያም ጋር ተያይዞ የሚነገር ነው። ይህንን የምንዳሰስበት ሰዓት ላይ ደርሰናል። ከመጽሐፍ ገጾች መርሃ ግብራችን ስለ ሱላማጢስ የሚዳስስ ይሆናል። ወደ መርሃ ግብሩ።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢን አዘክሪ ለኃጥአን አኮ ለጻድቃን።
ሰላም የእግዚአብሔር ቤተሰቦች እንደምን ቆያችሁ? ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ከመጽሐፍ ገጽ የተሰኘው መርሃ ግብራችን ሲሆን በዛሬው መርሃ ግብራችን ሱላማጢስ የተሰኘውን መጽሐፍ ወደ እናንተ እናደርሳለን። የመጽሐፉም ጸሐፊ ዲያቆን የሺጥላ ሞገስ ሲሰኝ ሱላማጢስ የተሰኘው መጽሐፍ ስለ እመቤታችን ስደትና መከራ ያወሳናል። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢን አዘክሪ ለኃጥአን አኮ ለጻድቃን።
ስደት የትኛውም የሰው ዘር እንዲደርስበት የማይሻውና በውስጡ ሊታወቅ አሊያም ሊገመት የማይችል መከራ የያዘ ነገር ቢኖር ስደት ነው። ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ። ማቴዎስ ምዕራፍ 2 ከቁጥር 3። ድንግል ማርያም ሕፃኑን ይዛ ልትሰደድ በተሰኘች ጊዜ እንደ ማንኛይቱም እናት ስለ ልጇ ከባድ ሐዘን ውስጥ ገብታለች። ልዑል ሲሆን ትዑት ሆኖ በከብቶች ግርግም መወለዱ ሳያንሰው ያ ፍቅር በእናቱ እቅፍ ለስደት መከራ መዳረጉ ሐዘኗን ነፍስን በሚያልፍ ሰይፍ እንዲመሰል አድርጎታል። የመራራ ሐዘኗ ምንጭ ይህ ነው። ድንግል ማርያም በስደት ሕይወት ውስጥ ሊኖር የሚችለው መከራ ሁሉ ተቀብላለች። ከሁሉ በላይ ስደቱ ለነፍሷ ሰይፍ እንዲሆን ያደረገው ነገስታት ሕፃኑን ለማግኘት ያላቸውን ኃይል ሁሉ ማሰለፋቸው ነበር። ወዳጅ አንባቢው፣ በዚያ ዘመን ሊሆን የሚችለውን የስደት አስከፊነት ለመረዳት እስራኤል አገራቸውን ለቀው በባቢሎን በነበሩበት ጊዜ ያዜሙትን ከነበረው የመከራ ዜማ ባሻገር የአንተ አእምሮ እንዲያስተውለው ጋብዛለሁ። መዝሙር 136 ከቁጥር 1 እስከ 6።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢን አዘክሪ ለኃጥአን አኮ ለጻድቃን።
የስደት ሁለተኛው ገጽታ። እናት ድንግል ማርያም በስደት የገጠማት ሁለተኛው የስደት ገጽታ በባዕድ አገር ንጉሥ እስኪሞት ድረስ በችግር ማሳለፉ ነበር። ድንግል ማርያም ልጇን ይዛ ወደ ግብጽ ከወረደችበት ንጉሱ ሞቶ ወደ ሀገሯ እስክትመለስ ድረስ የነበረው የጊዜ መጠን ምን ያህል እንደነበር ባለመገለጹ መጽሐፍ ቅዱስ በዚህ ጉዳይ ያለው ነገር የለምና ጌታ ስለ ፍቅር የተቀበለውን የስደት መከራ አልቀበልም የሚል እንደማይኖር እርግጠኛ ነኝ። እንዲሁ ነው። አብይ ነገር ተጠቅሶ ስለ እናቱ በትንታኔ ባለመቀመጡ መጽሐፍ ቅዱስ ስለ እርሷ ምንም በሰፊ ሽፋን አልሰጠም ለማለት መሞከር ከተራ ክህደት የዘለለ ትርጉም አይሰጠውም። ስለዚህ በባዕድ አገር በክፉ መጻተኝነት እንደማንኛይቱም እናት ስለ ማህፀኗ ፍሬ ደህንነት በመከራ ኖራለች።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢን አዘክሪ ለኃጥአን አኮ ለጻድቃን።
የስደት ሶስተኛው ገጽታ በመመለስ ጊዜ የሚከተለው መከራ ነበር። በእርግጥ ከስደት በሚመለሱበት ጊዜ በደስታ ነው። እነ ዮሴፍም ወደ ሀገራቸው እንደሚመለሱ ሲነገራቸው ሕፃኑን ለመግደል የሚፈልገው ንጉሥ እንደሞተ ማቴዎስ ምዕራፍ 2 ከቁጥር 20 ተነግሯቸው ስለነበረ በደስታ ተሞልተው በመከራ ጉዞ ወደ ሀገራቸው ተመልሰዋል።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢን አዘክሪ ለኃጥአን አኮ ለጻድቃን።
ውድ አድማጮቻችን፣ ቀደም ሲል እንደገለጽነው የመጽሐፉ አርዕስት ሱላማጢስ ይባላል። ሱላማጢስ ማለት ሰላማዊት ወይም ደግሞ የሰላም መገኛ ነው። የዚህኛው ሳምንት ከመጽሐፍ ገጽ የተሰኘው መርሃ ግብራችን ይህንን ይመስል ነበር። መጽሐፉን እንድታነቡት እነሆ ጋብዘናል። ከመርሃ ግብሩ ጋር አብሬያችሁ የነበርኩት እኔ ሰላማዊት ዳንኤል ነበርኩ። ሳምንት በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢን አዘክሪ ለኃጥአን አኮ ለጻድቃን።
ቃሎት ያሰማልን። እንግዲህ ከመጽሐፍት ገጾች ሱላማጢስን ተከታትለን ተመልሰናል። ቅድም ወንድሜ እንዳላችሁ እንግዲህ ከመጽሐፍት ገጾች ላይ የሚቀርቡት መርሃ ግብራት እናንተን አነሳስተዋችሁ ከዛ ያንን መጽሐፍ እንድታነቡና በሕይወት እንድትተገብሯቸው እንዲረዳ ታስቦ የተዘጋጀ ነው። እስካሁን ድረስ አንድ ያልተናገርነው ነገር አለ። እንግዲህ ከቅርብ ጊዜ ወዲህ ለእናንተ ለአድማጮቻችን ጥያቄ እየጠየቅን ከእናንተ ምላሽን በምናገኝበት ጊዜ ሽልማት እንደምንሰጣችሁ ተናግረን ነበረ። ይህንንም ወደ 3 ሳምንታት አድርገነዋል። ዛሬም አለ። ወደ ኋላ ወደ መጨረሻ ድረስ ያስቀረንበትም ምክንያት አለን። የባለፈው ሳምንት ጥያቄያችን የነበረው የማህሌተ ጽጌ መጽሐፍ የደረሱት አባታችን ማን ነው ብለን ነበረ። እንግዲህ አንዲት እህታችን መልሳለች። አባ ጽጌ ድንግል ነው። እህታችን ቃሎትን ያሰማልን። እንግዲህ በአሁኑም ሳምንት ደግሞ ለእናንተ ይሆናል ያልነውን ከዛሬው መርሃ ግብራችን ጋር የተያያዘ አንድ ጥያቄ ይዘንላችሁ ወደ እናንተ ቀርበናል። ይህም ቅድም እንደነገርናችሁ የአባታችን የአቡነ ገብረ መንፈስ ቅዱስን የሚዳስስ መርሃ ግብር ስለሆነ የአባታችን የአቡነ ገብረ መንፈስ ቅዱስ አባታቸውና እናታቸው ስማቸው ማን ይባላል? የአባታችን እናትና አባታቸውን ስማቸውን ጽፋችሁ ከስር ሀሳብ መስጫ ላይ ትነግሩናላችሁ። እንግዲህ ያው የዛሬውን ጥያቄ ያዘገየንበት ምክንያት ያለ ምክንያት አይደለም። አሁን ከዚህ ቀጥሎ ስለ ጻድቁ አባታችን በዝክረ አቅሌሲያ መርሃ ግብራችን ላይ ስለ እሳቸው ታሪክ ጻድቁ አባታችን ስለ አቡነ ገብረ መንፈስ ቅዱስ የምንዳስስ ይሆናል። ስለዚህም ከዚህ መርሃ ግብር ሰምታችሁ እናታቸውና አባታቸው ማን እንደሆኑ እንድትነግሩን ስንል በትህትና እንጠይቃለን።
እውነት ነው። ባለፈውም ምላሽ ስለሰጠሽን እህታችን አድራሻሽን በሰንበት ትምህርት ቤቱ የውስጥ መስመር ላይ እንድታደርሽን መልእክታችን ነው። አድማጮቻችን እንዲህ እንዲያ እያለን መርሃ ግብራችንን ወደ መደምደሚያ ወደ ማብቂያው ላይ ደርሰናል። የመጨረሻው መርሃ ግብራችን ቅድም እህቴም እንደተናገርሽው ዝክረ አቅሌሲያ ነው። ስለ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የሚዳስስ ነው። ቀጥታ ወደ መርሃ ግብሩ።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው።
የቅድስት ቤተ ክርስቲያን በሮች ዘወትር የተከፈቱ ናቸውና ወደ እርሷ እንፋጠን። ቅዱስ ቄርሎስ ዘእስክንድርያ። ሰላም ጤና ይስጥልን ውድ የዘንስር የሬዲዮ መርሃ ግብር አድማጮቻችን እንደምንሰነበታችሁ። ዝክረ አቅሌሲያ ከተሰኘው ዝግጅታችን በዛሬው ዕለት ወደ እናንተ የምናደርሰው ጥቅምት 5 ከሚዘከሩ ቅዱሳን መካከል አቡነ ገብረ መንፈስ ቅዱስን ወደ እናንተ ልናደርስ ዝግጅታችንን አጠናቀናል። ከዝግጅቱ ጋር አብሬያችሁ የምቆየው እኔ በረከት ገብረ መድህን ስሆን እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። በቅድሚያ ዜና ሕይወታቸውን እስቲ በጥቂቱ እንመልከት።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው።
ገብረ መንፈስ ቅዱስ አባቱ ስምዖን እናቱ አቅሌሲያ ይባላሉ። በላዕላይ ግብጽ ንሂሶ በተባለች ቦታ ለ30 ዘመን ሲኖሩ ልጅ አልነበራቸውም። በንሂሶ የሚኖሩ ስምዖንና አቅሌሲያ ልጅ በማጣት ለ30 ዓመት ኖሩ ይለናል ትርጓሜው። ከዚህ በኋላ አቅሌሲያ ወደ ቤተ ክርስቲያን ሄዳ ከስሉስ ቅዱስ ስዕል ብትማጸን ክብሩ ከሚካኤልና ከገብርኤል ክህነቱ ከመልከ ጼዴቅ የሚተካከል ልጅ ተቀበይ ብለው እፍ አሉባት። ስሉስ ቅዱስ በሆዷ እፍ ቢሉባት 60 አናብስትን የሚገዛ በአምላኩ ኃይልም አበሳን የሚያስተሰሪ ታኅሳስ 29 ቀን ተወለደ። በተወለደም ጊዜ ከእናቱ እቅፍ ወርዶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያለ 3 ጊዜ ሰግዶ አመስግኗል። 3 ዓመት ሲሞላው ቅዱስ ገብርኤል ከሰማይ ወርዶ ከእናቱ እቅፍ አንስቶ ወደ እግዚአብሔር ወሰደው።
በዚህ ጊዜ ወደ እናቴ ውሰደውና ትባርከው አለው። ከዚያ ከአዳም ጀምረው አበው ቅዱሳን ባርከውታል። ከተባረከ በኋላ ብዙ ባህታዊያን ወዳሉበት ወስዶ አባ ዘመደ ብርሃን ለሚባል አበምኔት እንዲያስተምረው ሰጠው። እሱም አንስቶ አቅፎ ሳመውና ወደ በዓቱ አገባው። በፍቅርና በሥነ ሥርዓት አሳደገው። ብሉይና ሐዲስንም አስተማረው። ከዚያም ዲቁና ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። እሱም ማዕረገ ዲቁና ሾመው። እሱም እንደ ቀዳሜ ሰማዕት እስጢፋኖስ ጸጋና ሞገስ የተመላ ሆነ። በኋላም ማዕረገ ቅስና ተቀብሎ በጾም በጸሎት በስግደትና በብዙ ትጋት እየተጋደለ ብቻውን በበረሃ መኖር ጀመረ። ነፍሴ ሆይ እወቂ፣ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ አለሽና ታገሺ፣ በርቺ ይላት ነበር። ስጋው ከአጥንቱ እስከሚጣበቅ ድረስ ያለ መብልና መጠጥ በገድል ተጠምዶ ኖረ። ከእንጨት ስርና ፍሬ ቅጠልም ምንም ምንም አልተመገበም። ለስጋም የሚጠቅም ምክንያት አላደረገም። ከብዙ ዘመን በኋላ ጌታችን ተገልጦ ወዳጄ ሆይ ከዛሬ ጀምሮ ሰው እንዲያውቅህ አደረግኩ። መላእክት ይጎበኙሃል፣ ወደምትፈልገውም እንድትበር የብርሃን ሰረገላ ይሁንልህ። በፈለክ ጊዜ በሦስትነቴ ታየኛለህ አለው። ቀጥሎም አሁን ወደ ኢትዮጵያ ሂድ፣ በዚያ ከመከራ የምታወጣቸው ነፍሳት አሉ አለው። ገብረ መንፈስ ቅዱስም በግብፅ 300 ዓመት ከቆየ በኋላ በ11ኛው ምዕተ ዓመት 60 አናብስትና 60 አናብርት አስከትሎ በቅዱስ ላሊበላ ዘመነ መንግስት ወደ ቅድስት ሀገር ኢትዮጵያ ቅዱስ ገብርኤል በሰረገላ ብርሃን እየመራው አምጥቶ ወደ ምድረ ከብድ አደረሰው። በዚያም የደብረ ታቦር አምሳል ወደ ሆነችው ደብረ ዝቋላ ወሰደው። በዚያ የሰዎች ኃጢአት ተመልክቶ በራሱ ተወርውሮ ወደ ባህር ገባ። እነዚህም ፍጥረቶች ካልማርካቸው በስምህ እምላለሁ ከዚህ ባህር አልወጣም እያለ 40 ቀንና 40 ሌሊት እንዲህ ሆኖ ኖረ። ዘገብረ ተስካረ እምህረ ለከ የሚል ቃል መጣለት። መላውን የኢትዮጵያ ሕዝቦች ካልማርክልኝ አልወጣም ብሎ ከባህር ውስጥ 100 ዓመት ኖረ። ደሙ ፈሶ አጥንቱ እንደ በረዶ ነጭ ሆኖ አጋንንትም በየቀኑ ከአራት ማዕዘን 7000 የሚሆኑ መጥተው በቀስት ይነድፉታል፣ በሻፎ ድንጋይ ይፍቁታል። እንዲህ እየሆነ ታግሶ ኖረ። ከዚህ በኋላ ጌታ መጥቶ ሁሉን እምርልሃለሁ ተነስ ብሎ ዳሰሰውና ጤነኛ አድርጎ ወደ ምድረ ከብድ መለሰው። ከዚያ ከፀሐይ በላይ ከሰማይ በታች 7 ዓመት ኖረ። ከዚያ ወደ ምድረ ከብድ ተላከ። በዚያም እንደ ተተከለ አምድ ሆኖ ቅንድቡን ሳይከድን ወደ ሰማይ እየተመለከተ 7 ዓመት ሲጸልይ ሰይጣን በቁራ ተመስሎ መጣ። ዓይኖቹም ወደ ሰማይ ተንጋጠው አገኘ። በራሱም ላይ ተቀምጦ ሁለት ዓይኑን አንቁሮ አሳወረው። በዚህ ጊዜ ሚካኤልና ገብርኤል መጥተው በፊቱ እፍ ብለው ዓይኑን አበሩለትና ጠላቶችህን እንድትበቀል ኃይል ተሰጥቶሃልና ወደ ዝቋላ ሂድ አሉት። ከዚያ ወደ ዝቋላ ሄዶ በመንገድ 3 አረጋውያን አይቶ ልደበቃቸው ብሎ በልቡ ሲያስብ በጀርባህ እያዘልክ አንድ አንድ ምዕራፍ ሸኘን እያሉ ተጣሩ። ከዚያም አንዱን አዝሎ አንድ ምዕራፍ አደረሰው። ከዚያም ሁለቱን እንዲሁም አደረገ። በዚያ ጊዜ በአንድነቱና በሦስትነቱ እንደ አብርሃም ሥላሴ ተገልጠውለት ፊታቸው እንደ መብረቅ አንቦግቡጎ አባታችንም በምስጢር ጎርፍ ተዋጠና ደነገጠ። ከዚያም በባህር ሳለ ያሰቃዩት አጋንንት ወዳሉበት በመብረቅ እየበረረ ሄዶ መላእክት በሰይፍ መተሯቸውና አመድ ሆነው ተበተኑ። የእነዚህ አጋንንት ቁጥራቸው 701,000 ይሆናሉ። በዚያችም ጎዳና አንድ ንጉሥ አየውና አንተ ጠጉር ለባሽ ምንድነህ? አለው። የክርስቶስ ባሪያ ነኝ አለው። ንጉሱም አይሁድ በሰቀሉት ታምናለህ? አለው። አምንበታለሁ። ስለ እኔ ብቻ የተሰቀለስ አይደለም፣ ለአንተና ከአንተ ጋር ላሉት ሁሉ ነው፣ እመንበት አለው። በዚህ ጊዜ ንጉሱ ተቆጥቶ በፍጥነት እሳት አንድዱና ይህንን ጠጉር ለባሽ ጨምሩት ብሎ አዘዘ። አባታችንም እያዩ በፈቃዱ በእሳት ውስጥ ገባ። እሳቱም ውሃ ሆነ። ሰራዊቱም ተደንቀው እኩሌቶቹ አመኑ። ንጉሱ ግን ተቆጥቶ ያመኑትን በሰይፍ አስመትቷቸው በሰማዕትነት ሞቱ። ከዚያም ሰይፉን መዞ ሊመታው ተወርውሮ ሲሄድ መብረቅና ነጎድጓድ መጥቶ እስከ ሰራዊቱ አጠፋው። የሞቱትንም ሰዎች ነፍሳቸውን መላእክተ ጽልመት ወደ ሲኦል ሲወስዷቸው አይተው በእኔ ምክንያት ነው ብለው ወደ ገደል ሄዶ እግሩን በገመድ አስሮ ተዘግዝቆ ሲጸልይ ሰይጣን ገመዱን ቆረጠው። ያን ጊዜ ቅዱስ ሚካኤል ደርሶ በእግርህ ላቁም በራስህ አለው። በራሴ አለው። በዚህ ጊዜ በራሱ ቆሞ በድንጋይ ላይ እስከ 30 ዓመት ቆየ። ከዚህ በኋላ ጌታ 3 ጊዜ ጠርቶ ምሬልሃለሁ አለው። ከማርክልኝ አስነሳቸውና ተጠምቆ ክርስቲያን ይሁኑ አለው። ስልጣን ሰጥቼሃለሁ፣ ሂድና አስነስተህ አጥምቀህ ክርስቲያን አድርጋቸው ብሎ ላከውና አንስቶ ክርስቲያን አደረጋቸው። ከዚህም ዓለም የሚሰናበትበት የእረፍቱም ቀን ሲደርስ ጌታችን ተገልጦ መታሰቢያውን ለሚያደርግ እስከ 15 ትውልድ እንደሚምርለት ቃል ኪዳን ሰጠው። የግብፅና የኢትዮጵያ ሰዎች አስራት ተቀብሎ በብዙ ገድልና ትሩፋት ኖሮ ብዙ ባህታውያን በተገኙበት መጋቢት 5 ቀን በዕለተ እሁድ በተወለደ በ562 ዕድሜው በሰላም አረፈ። የዕረፍቱ መታሰቢያ መጋቢት 5 ቀን ሲሆን በዓለ ዕረፍቱም ከጾም ለይቶ ለማክበር በአበው ትውፊት ጥቅምት 5 ቀን በጎላ ሁኔታ ይከበራል።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው።
እንግዲህ አድማጮቻችን በአዲስ አበባ ሀገረ ስብከት በታላቅ ድምቀት ከሚከበርባቸው ቅዱሳን መካናትና አድባራት መካከል የሆነውን አንዱን እንጠቁማችሁ። መካነ ሕይወት አቡነ ገብረ መንፈስ ቅዱስ በአዲስ አበባ ሀገረ ስብከት ፈረንሳይ ለጋሲዮን በሚባል አካባቢ የተተከለ ደብር ሲሆን የተተከለው በአፈ ንጉሥ ጥላሁን በልጅ ኢያሱ ዘመን በ1907 ዓ.ም ነው። የተከሉት ሰው የክርስትና ስማቸው ወልደ መድህን መሆኑ ለደብሩ በሰጡት አርባዕቱ ወንጌል ተጠቅሷል። እኚሁ ተካይ ለቤተ ክርስቲያኑ ከአርባዕቱ ወንጌል በተጨማሪ የተለያዩ መጻሕፍት፣ ቅዳሴ፣ ስንክሳር ወዘተ ሰጥተዋል። አፈ ንጉሥ ጥላሁን የፈረስ ስማቸው አባ ዳርጌ ይባላል። ትውልዳቸው መንዝ ሲሆን የታወቁ የፍትሐ ነገሥት ሊቅ ነበሩ። መጀመሪያ የአጼ ምኒልክ ልጅ የወይዘሮ ሸዋረጋ አሽከር ነበሩ። ወደ አዲስ አበባ የመጡት ልጅ ኢያሱ ስልጣን ሲይዝ ነው። በ1903 ዓመተ ምህረት ፊታውራሪ ሆነው ተሾሙ። ከዚያም በኋላ የፍርድ ሚኒስቴር ሆነው ሲኖሩ በ1910 ዓመተ ምህረት ከሌሎቹ ሚኒስቴሮች ጋር ተሻሩ። ታቦቱ መንዝ ውስጥ በመሃል ሜዳ ሞላሌ መካከል የታ ሚካኤል በተባለ ደብር ይኖር ነበር። ከመንዝ በ1907 ዓመተ ምህረት የመጡት አፈ ንጉሥ መሆናቸው ይነገራል። ቤተ ክርስቲያኑ የታነጸበት ቦታ አቶ ሀያ ያደታ የተባሉ ባላባት ቦታ ነበር። በጥር በ1907 ዓመተ ምህረት የህንፃ ቤተ ክርስቲያኑ ስራ ተጀምሮ በሐምሌ ወር በ1907 ዓመተ ምህረት ተጠናቀቀ። እንጨቱ የመጣው ከመናገሻ ሲሆን ጭቃው የተቦካው በጤፍ ጭድ ነበር። ቅዳሴ ቤቱ ሐምሌ 5 ቀን በ1907 ዓ.ም ሲከብር ልጅ ኢያሱና አቡነ ማቴዎስ ተገኝተው ነበር። አንዳንዶቹ አቡነ ማቴዎስ እንጂ ልጅ ኢያሱ አልተገኘም ይላሉ። ስዕሎቹ የተሳሉት በ1970 ዓ.ም በአለቃ መንግስቱ ቸርነትና በአለቃ መዝሙር ዘዳዊት ነው። ደብሩ በአርሲ ኮፈሌ 30 ጋሻ መሬት ነበረው። የቤተ ክርስቲያኑ ዕቃ ቤት በአፈ ንጉሥ ግቢ በዛሬው ከፍተኛ 12 ቀበሌ 11 ጽሕፈት ቤት ውስጥ ነበር። በጣሊያን ወረራ ዘመን ጠላት የአፈ ንጉሥን ቤት ሰብሮ ገባ። ያን ጊዜ እርሳቸው ከወገባቸው በታች ሽባ ሆነው ቤት ይውሉ ነበር። የአፈ ንጉሥ ሀብት ንብረት ሲዘረፍ የቤተ ክርስቲያኑ ንዋያተ ቅድሳት ቅርሶችም አብሮ ዘርፈዋል። ከካህናቱም መካከል ከፊሎቹ ወደ ሞቃዲሾ ተጋዙ፣ ሌሎቹ ታሰሩ። በደብሩ የገዳም መሬት ይኖሩ የነበሩት የየካ ቅዱስ ሚካኤል ሰባተኛ አለቃ አለቃ መርሻ ወልደ ማርያም ይህንን ሁሉ ግፍ ተመልክተው መቻል ቢያቅታቸው ወግጅልኝ ድጓ ወግጅልኝ ቅኔ ወንዶች ከዋሉበት እውላለሁ እኔ በማለት ከጣሊያኖች ጋር ተታኩሰው ሞተዋል። አቡነ አብርሃም ባሰባሰቡት ገንዘብ አማካኝነት የሳር ክዳኑ በቆርቆሮ ተቀየረ። አሁን ያለው ህንፃ ቤተ ክርስቲያን የተሰራው በሕዝብ ትብብር ነው።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው።
እኛም በዚህ ዕለት በቦታው ተገኝተን እግዚአብሔር አምላክ በቃል ኪዳናቸው እንዲምረን እኛም በጻድቁ ወደ ተሰየሙ አድባራትና ገዳማት በመሄድ እንዲሁም ዕለታቸውን በመዘከር ከቅዱስነታቸው ረድኤት በረከት እግዚአብሔር አምላክ ያድለን እንላለን። ወኃይለ ጸሎቱ ይቀበነ ለኩልነ ለዓለመ ዓለም። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው።
ኦሪት ዘፍጥረት ምዕራፍ 28 ቁጥር 17። ይቆየን።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው።
ቃለ ሕይወት ያሰማልን። ዝክረ አቅሌስያን ተከታትለን ተመልሰናል። እናንተም ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ በቂ የሆነ ወይም ለመነሻ ያክል ለቅምሻ ያክል የሆነ እውቀት እንደያዛችሁ ተስፋ እናደርጋለን። ከዛም ግን ስለ ጻድቁ አባታችን የሚዳስሱ መጽሐፍትን በተለይ ደግሞ ገድላቸውን በማንበብ ስለሳቸው ብዙ ታሪክን እንድታውቁ ከጻድቁ በረከት ረድኤት እንድታገኙ የዘንስር መርሃ ግብራችን ያስተላልፋል።
እውነት ነው እህቴ፣ እንዳልሽው ነው። አሁንም አድማጮቻችን ቆይታችሁ ከኛ ጋር ስለነበር በልዑል እግዚአብሔር ስም እናመሰግናለን። እንግዲህ በቀጣዩ ሳምንት በለየት ባለ መርሃ ግብር ወደ እናንተ ምንመጣ ይሆናል። ከሳምንት እስከ ሳምንት እስክንገናኝ ድረስ ቸርን ሰንብት።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።